ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ማለት ነው።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ።
እሷ ወላዲተ አምላክን አንድ ያቃጠለችው ይኸው የራሷን ፎቶ አምጣ ጣዖት ማለት ነው። በጣም እናደር ነበር ዛሬ ጣዖት።
ለጸሎትም ስትቆሙ ጌታችን ኢየሱስ እግዚአብሔር አምላክ እንደሚሰማ እርግጠኛ ሁኑ።
ኦርቶዶክስ ለዘላለም ጸንታ ትኑር የምንለው በምክንያት ነው። እንግዲህ እውነቱን ለመረዳት በቂ ጥናት አድርገው እውነትን ፍለጋ እውነትን ፈልገው ሲረዱ እውነትን ሲረዱ ወደዚህ ቤተክርስቲያን ወደ ቅድስቲቷ ቤተክርስቲያን መምጣታቸው አይቀሩም። መላው ከዚች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ያሉት እንዳለ እውነቱን ሲረዱ ትክክለኛውን ነገር ሲረዱ ጥናት አድርገው መመለሳቸው አይቀርም። እውነቱ ሲገባቸው አሁን የተፈጠረውም ይሄ ነው። በእንግሊዝ ሀገር Hope Church Halifax የሚባል church ሙሉ ቸርቹ ለ5 ዓመት ጥናት ካደረገ በኋላ ወደ ቅድስት ሀገር ወደ ቅድስት ወደሆነችው ወደ ኦርቶዶክስ እምነት ተመልሷል። ሙሉ ቸርቹ ነው የምላችሁ፣ ትንሽ ነገር አይደለም። ሙሉ ቸርቹ ነው ወደ ኦርቶዶክስ የተመለሰ እውነቱ የገባው ማለት ነው። በጣም የምስራች ዜና ነው። እንደምን ቆያችሁኝ ክቡራን ተመልካቾች፣ እኔ ደህና ነኝ። ምስጋና ለቅድስት ሥላሴ ይሁን። እንደተለመደው ወቅታዊና አዳዲስ መረጃ ወደ እናንተ ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ሆናችሁ subscribe ማድረጉን እንዳይዘነጉ በትህትና እንጠይቃለን። እውነቱን የተረዱ እውነቱ የገባቸው ወደዚች ወደ ቅድስት ወደሆነችው እውነተኛ ወደሆነችው ወደ ቀጥተኛ ወደሆነችው ወደ ቤተክርስቲያን ይመጣሉ። ያልገባቸው ደግሞ እንደ እህተ ማርያም አይነቶች ቤተክርስቲያን ይሳደባሉ። ምን ብላ እንደተሳደበች በመግቢያ ላይ አስመልክቻችኋለሁ። ስለ እሷ አዳዲስ መረጃዎች አሉ፣ እሱን የማስመለክታችሁናል። ኦርቶዶክስ ማለት ክርስቶስን የማያመልክ ሐሰተኛ ማለት ነው ብላለች፣ ተሳድባለች። ስለ እሷ የወጡ መረጃዎች ብዙ አሉ። እሱን ወደ እናንተ የማስመለክታችሁ ይሆናል። በቅድሚያ ግን የምንመለከተው ወንድማችን አክሊልን ተመልክተነው እንመለስ።
ለጸሎትም ስትቆሙ ጌታችን ኢየሱስ እግዚአብሔር አምላክ እንደሚሰማ እርግጠኛ ሁኑ። በሱ ነው መጀመር። ጸሎት የሚጀመረው በዚህ ነው። ልክ ልትጸልዩ ስትሉ እግዚአብሔር እንደሚሰማኝ ሁሉ የልቤንም እንደሚያውቅ እሱ መጀመሪያ እርግጠኛ ሁኑ። ከእሱ ልክ እርግጠኛ ስትሆኑ የምትናገሩት ነገር እንዳለ ቀጥታ በእግዚአብሔር ጆሮ እየገባ እንደሆነ የምታውቁት። ስለዛ አስቡት ምን አይነት ግንኙነት እንደሚኖር። እያወራችሁ እየተናገራችሁ ቀጥታ ወደ እግዚአብሔር ጆሮ ጸሎታችሁ እየገባ ነው። እና ስትጸልዩ የጸሎት መጽሐፍ ምናምን ተጠቀሙ፣ ጥሩ ነው። የጸሎት መጽሐፍ እንዳለ ደግሞ የልባችሁን ደግሞ ንገሩት ለእግዚአብሔር። እና ስትነግሩት ከዚህ በፊት እንዳልኳችሁ የጸሎት ሕይወቱ ብዙም ላይኖረን ስለሚችል አንዳንድ ጊዜ ቃላቶቻችን ጥሩ ላይሆኑ ይችላሉ። ኩልትፍትፍትፍትፍ እያልክ ቢሆን አውራው። ልክ ከሌላ ሰው ጋር እንደምታወራው አውራው። ቃላቶቹ አምረው ተውበው ምናምን ሊያወጡልህ ይችላሉ። እግዚአብሔር ከአንተ የሚፈልገው አቀላጥፈ አትናገርም እንዴ ይላል እንዴ? አይልም፣ አይልም። እግዚአብሔር ምንድን የምትኮላተፈው ሂድ እስኪ መጀመሪያ ተለማምደ ምናምን እና አይልም። ልክ እንዴት መሰላችሁ? አንድ አባት ልጆቹ ይኖሩትና አንደኛው ልጅ በጣም አድጎ ሲጠይቀውም በጣም በስነ ስርዓት እያወራው ሄዶ ይጠይቀዋል። ደግሞ ትንሽዬ ልጅ ደግሞ ይኖራል ገና ያላደገ በስነ ስርዓት እየተኮላተፈ አባ እያለ ወደ ስሩ የሚጠጋ ትንሽ ልጅ እና አባት ይህንን ልጅ እያውና አንተ በቃ እንደሱ ስታድግ መተህ ታወራኛለህ ይለዋል። አይሉም። እንደውም የዛን የትንሽዬውን ልጅ ድምፅ ለመስማት ዘንበል ይልለታል፣ ከፍ አድርጎት ያስጠጋዋል ወደ ራሱ። ስለዚህ እናንተ በእግዚአብሔር በአባታችሁ ፊት በአባታችን ፊት እኔም ሁላችንም እንደ ትንሽ ልጅ እንደሚኮላተፍ ሆነን መቅረብ። እሺ፣ እየተኮላተፍን ቢሆን አባ እያልን አባ አባት ብለን የምንጠራበትን የልጁን መንፈስ ተቀብለናል እና አባቱ አባቴ ብለን እየጠራ ነው። እግዚአብሔር አምላካችን አባታችን ነው። አለቀ። በነገራችን ላይ እግዚአብሔር አምላካችን አባታችን ነው እና ይሄ እንግዲህ ጸጋ ነው፣ በጸጋው ይሰጠን እና ስለዛ ልጆቹ አድርጎናል። ስለዛ አባ እያልን በሚኮላተፍ አንደበት ቢሆን ልንቀርበው ልንጠጋው ይገባል። እሺ፣ ስለዚህ የቃላቱ ማማር ምናምን አያስጨንቀንም፣ አያስጨንቀን፣ እሱ አያስጨንቀን። ብቻ ስንጸልይ ጽድቁን እንሻ። እሺ፣ ትልቁ ነገር ጽድቁን እንሻ፣ አመስጋኝ ነው። ሲጀመር ሰው ልክ ከእግዚአብሔር ጋር እየተገናኘ እንደሆነ ልክ ማሰብ ሲጀምር በቃ የሚያስበው ሁሉ ልቡ ላይ የሚመጣው ሁሉ የእሱ ድካም፣ የሰውየው ድካም፣ የጌታው ፍቅር የሚመጣለት ከዛ በኋላ ዝም ብሎ የሚወጣለት ተመስገን ነው። በቃ ማመስገን ነው። More በቃ ሰዓቱን የሚይዘው በማመስገን ነው።
የራሱን ሁኔታ እያሰበ ጌታ ምን ያህል መሐሪ እንደሆነለት፣ ጌታ ምን ያህል ታጋሽ እንደሆነለት፣ ጌታ ምን ያህል እንደደገፈው፣ ጌታ ምን ያህል እንዳነሳው፣ ከፍ ከፍ እንደሚያደርገው፣ ምን ያህል እንደሚወደው እያሰበ አመሰግናለሁ፣ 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 አመሰግናለሁ።
ለወንድማችን አክሊል እድሜና ጤና ይስጥልን፣ ቃሎትን ያሰማልን። በእውነት ጥብቅና ትክክለኛ መረጃ እውቀትን የሚሰጥ መልእክት ነው ያስተላለፈልን። እናመሰግናለን። ወደሚቀጥለው ፕሮግራም ሲመራችሁ የምንመለከተው በእንግሊዝ ሆፕ ቸርች ሃሊፋክስ ወደሚባለው church እንሂድና ምን እንደተፈጠረ እንከታተል።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ። ኦርቶዶክስ ቀጥተኛ መንገድ ናት። ሆፕ ቸርች ሃሊፋክስ በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ ሆፕ ቸርች ሃሊፋክስ የተባለ ቤተ ክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖት መቀበሉን፣ የድንግል ማርያምንና የጻድቃንን አማላጅነት እንደሚቀበል ይፋ አድርገዋል። ቤተ እምነቱ በድረገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበርና አሁን በይፋ የአንጾኪያ ኦርቶዶክስ ግሪክ ቤተ ክርስቲያንን መሰረት እምነት መቀበሉን አውጇል። በዚህ ሰዓት
እንግዲህ በዚህ አቋሙ አንዳንዶች ሊገረሙ እንደሚችሉ ሲጠቅስ፣ እውነታው ግን ብርሃንን በምልአት ወደ ማየት ተሸጋግረናል፣ ኑና እኛ የቀመስነውን እውነት ቀምሳችሁ እዩ በማለት ለሌሎችም ጥሪውን አቅርቧል ማለት ነው። አያይዞም ደግሞ ውይይት የሚፈልግ ማንኛውም አካል አቅራቢያው ወደሚገኝ የኦርቶዶክስ አጥቢያዎች ሄዶ እንዲማር እንዲሁም ደግሞ የእነሱን መርሃ ግብራትም እንዲከታተል ጋብዟል። በረጅም ጊዜ በጥንቃቄ መጻሕፍትን መርምረን ያገኘነውን ብርሃን ኑና እዩ ብሎ ጥሪውንም አቅርቧል ማለት ነው።
እንግዲህ ትውልድ ሲድን እንደዚህ ነው። በጣም ነው የሚያስደስተው። ብዙዎቹ አሁንም ውጭ ሆነው እችን ቤተክርስቲያን የሚሳደቡትም ሆኑ ትክክለኛ መንገድ ላይ አይደለችም ብለው ትክክለኛዋን ቤተክርስቲያን የሚነቅፉም እውነቱ ሲገባቸው በቂ የሆነ ጥናት ሲያደርጉ እንደዚሁ መመለሳቸው የማይቀር ነገር ነው። የጊዜ ሁኔታ ነው እንጂ የፈጣሪ ያገዛቸው እንደገና ደግሞ ወደዚህ ለመመለስ ልባቸው ክፍት የሆነ መመለሳቸው የማይቀር ነገር ነው። እውነቱ የገባቸው ይመለሳሉ። የሚያስደስት ዜና ነው። አሁን ደግሞ በመቀጠል የምንመለከተው እቺ ስንዱ ስለምትባለው ነው። ተማርያም እንኳን ተብላ የማርያም እህት አይደለችም እቺ፣ ምክንያቱም እምትሆን አይደለችም። ያው እስቲ በመጀመሪያ ምን እያለች እንደሆነ እንከታተላት እንምጣ።
ኦርቶዶክስ ነው የያዛችሁት። እህተ ማርያም ኦርቶዶክስ ምንድን ነው? የሰማይን ነው የምነግራችሁ፣ የተባልኩትን ነው የምነግራችሁ። እዚህ ጋራ አያት ቅድመ አያት ምናምን ተጽፎ ያመጡትን አይደለም የምነግራችሁ። የሰማይ አምላክ ያለው ኦርቶዶክስ ማለት ከሃዲ ማለት ነው። ክርስቶስን የካደ ማለት ነው። ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ማለት ነው። ካቴድራል ደግሞ የከሃዲዎች ስብስብ ማለት ነው። ስለዚህ ኦርቶዶክስ ተዋህዶ መባል አይችልም። ዝም ብላችሁ ኦርቶዶክስ የምትለውን ብቻ ቃሏን ያዟት ማለት ነው። ተዋህዶ መጠቀም አትችሉም። ልብ እያላችሁ ነው።
አንዲት እምነት፣ አንድ ቀጥተኛ የሆነች ትክክለኛ የሆነች እምነት ያለችን ኦርቶዶክስ ቤተክርስቲያንን እንደዚህ ብላ ተናግራ እንግዲህ እሷ ትክክል ነች፣ በራሷ ትክክል ነች፣ የራሷ እምነት ያላት ነች። እንደውም ጳጉሜንም ቀንሳለች። አሁን ጳጉሜንም አንቀበልም ብላለች። ኬት እንደመጣችብን አናውቅም። እቺ ማለት ኬት ነው ወደዚህ የመጡብን? እሷ አንድ ግለሰብ ነች፣ ግን ከእሷ ደግሞ እንደገና ህብረትም አላት፣ የእሷ እንትኖችም አሉ፣ ተከታዮችም አሉ። ምን አይነት አእምሮን የሳተ ትውልድ እንደሆነ በጣም ግራ የሚገባው። እንደዚህ ብላ ተሳደበች። በቅርብ ከአንድ ቀን በፊት በሀሌታ ቲቪ ላይ አንድ ግለሰብ እዛ ፕሮግራም ላይ ቀርቦ ነበረ፣ interview ተደርጎ ነበረ። ስለ እሷ ምን ያለውን በእሷ ስር ስትደፍረው እንደነበረ እና በጣም ብዙ መረጃዎችን እንዳወጣባት ተመልክተናል። እስኪ ከተናገረው ነገር ውስጥ ሁሉ እስቲ የተወሰኑትን ቅንጭብጫቢ ሰምተን እንመለስ።
የወሲብ ቀስቃሽ ወይንም ሰዎች ወሲብ ከማድረጋቸው በፊት ቫያግራ ነው ምናምን የሚባል እሱን ትጠቀም ነበረ።
እኔ ከአንዴም ሁለቴ ግድያ ሙከራ አድርጋብኛለች። ተረት ተረት አይደለም ማወራው። እና ትምህርት የተማረ ሰው ነው ብሎ ከኋላ ምን አይነት ሰው ይንገራት አላውቅም። አንተን እፈልግሃለሁ አለችኝና ነጠላ ለብሰህ ከኔ ጋር ነው የምታገለግለው። ሚዲያ ላይ ወጥቼ ስናገር አልኩ እኮ ውሸት ነገር ከሆነ እግዚአብሔር ትንፋሽን ይዝጋው። ክፍያው መጀመሪያ ስገባ ምከፍለው ቤተ ክርስቲያን 60 ሺህ ብር 70 ሺህ ብር ክፍያ አለው አሉኝ።
አንተ ከ60 እስከ 70 ሺህ
በቃ እንደዚያ ይመስለኛል። ምን ነው ስንላት ቅርጽ በጣም ስላላት በቀሚስ ስለሆነ እናንተ አታዩትም።
ቅርጽ ስትል አልገባኝም። አንተ እቺ ንግስትን ቅርጽ ብለህ እንዴት ታያለህ?
እኔ ግን ይሄ ነገር እንደሚመጣ ያውቂዋል ጭንቅላቴ ላይ ተስሎብኝ። ከዛ በኋላ ዘች በቃ በዛው ጀመር ነው ማለት ነው።
ገባበት።
እኔ ስልጣን አለኝ በሞት የማሰናበት አለችኝ። አይደለም አንተን ጳጳሳችሁን ሁሉ መግደል ስልጣን አለኝ አለች። እዚህ ቁጭ ብዬ አሁን አቡነ ማትያስን ጥለዋለሁ አለች። ትነግራቸው ጥዬ አውቃለሁ ብላ ሁላ ትነግራቸዋለች ለማህበርተኞች። የእሷ ሚስት ናት። አባጣም ጎባጣም ቆርጣማም ጠማማም ትሁን እሷን ነው የምታገባ ብላ ካለችህ እሷን ነው የምታገባ። አለቀ። ደንቆሮም ትሆን።
ቅድም አንድ ነገር በላይ ትንሽ ተረበሽኩኝ። አንተ ይህንን ስታይ ራስህ የዝሙት መንፈስ ወረረኝ ነው የምትለው?
ይህንን የግብረ ስጋ ግንኙነቱን ትምህርት የምታስተምረውን እኔ ላይ ራሷ ፈጽማ አሳየችኝ። በቃ በምን አይነት መንገዱ እንደምታደርግ። ከዛ በኋላ ተመቻት። እኔ የት ታገኝ አላውቅም። 6 ሰዓት 7 ሰዓት ሌሊት ተነስታ ፒያሳ ጠቋር መንፈሷን ይዛ ራሷን ትነዳለች። ህይወቴ ሙሉ ዘመኔን ሁሉ የተጫወትሽብኝ እንደዚህ ንደጂ ንድድ ያርግሽ፣ መላኮችን ሁሉ እየተጫወትሽባቸው ግን ስለ ማርያም ሁሉ አቃጠለችው። መጽሐፍ ቅዱስ ሁሉ አቃጠላለች እኮ ለራሷ ራሱ የወሊድ መቆጣጠሪያውን ሁሉ የ72 ሰዓቱን የ4 ሰዓቱን እያልሽ ታስገዛ ነበር። ይሄን ብሎ ገዝቼ ማመጣው ሴክስ እንዴት እንደምታደርጉ አስተምራችኋለሁ ብላ ትምህርት ታስተምራለች።
አልገባኝም።
በአይኗ አይታ የምትወደውን ወንድ ግንኙነት ካላደረጋት ያማታል፣ ይቆርጣታል፣ ይፈልጣታል። መዋል ማደር አትፈልግም። ለእህቱ አያዝንም። እህቱን አስደፍሯል እኮ ወስዶ በሰው በማህበርተኛ።
አያችሁ አይደለ? እሷ እንደዚህ ነች። እንደዚህ ሆና ሳለ የግል ኃጢአቷ ፈጣሪ ጠይቃት፣ እኛ አይመለከተንም። ነገር ግን እምነታችንን ነው እየነካች ያለችው። በግልጽ ወጣ ምንም የመናገር መብት የላትም። ማንም ሰው የትኛውም ግለሰብ ሃይማኖትን መንካት ሰው ሌላ ሰው የሚያመልከውን እምነት የመንካት ሞራሉም መብቱም የለውም፣ አይመለከተውም። ኦርቶዶክስ ትክክል ሆነች አልሆነች እሷ አይደለችም prove የምታደርገው፣ እሷ ስለተናገረች አይደለም። እንኳን እሷ ከየት እንደመጣች የማይታወቅ ይቅርና ማንም ሰው ሊያደርግ አይችልም። በቃ እንኳን እቺ ትክክለኛ የሆነች እምነትን ይቅርና የትኛውን እምነት ቢሆን ማንም ሰው ተነስቶ ሌላ ሰው የሚያመልከውን ይሄ እምነት ትክክል አይደለም፣ ሐሰተኛ ነው ብሎ የመናገር መብት የለውም። በቃ መብት የለውም። እንደዚህ ለራሷ እንደዚህ አይነት ግለሰብ ሆና እንደዚህ አይነት ሰው ሆና ድጋሜ ደግሞ ቤተክርስቲያንን ትናገራለች፣ ተከታዮችን ትናገራለች። እዚሁ ሀገራችን ላይ ተቀምጣ እንደዚህ አይነት ነገሮችን ታደርጋለች። ማኑ ለእነዚህ ሰዎች መብት እየሰጠ ያለው? ቆይ እንደዚህ እንደፈለጉ ተናግረው በነፃነት እንዲኖሩ ያደርጋል ማን ነው እሱ? በጣም የሚያሳዝን ነገር ነው። እንደዚህ ተናግራ ስንት የስንትና ስንት ህዝብ የሆኑ ተከታይ ያለውን ቤተክርስቲያን እንደዚህ ተሳድባ እንደዚህ ተናግራ እሷ በነፃነት ወጥታ ትገባለች። ማንም ሰው አይጠይቃትም፣ ማንም ሰው አይነካትም። በጣም ነው የሚያሳዝነው እንደዚህ አይነት ደረጃ ላይ በመደረሱ ማለት ነው። እቺ ቆይታ ላይ ከድሮ ጀምሮ ነው እንደዚህ አይነት ነገር የራሷን ቤተ እምነት አቋቁማ እዛ የራሷን ማምለክ እኮ ትችላለች። በቃ በምኑም ታምልክ፣ እንደወጣባት መረጃ የራሷን ያንን የምትሰራውን ስራ እየሰራች እንደፈለገች ትኖር። ግን ለምንድነው ቤተክርስቲያን የምትነካ? ግን ሌላ እምነቶችን ቤተ እምነቶችን ደግሞ ማንካት አትችልም። ምክንያቱም በቃ ትክክለኛ የተባለችው ቅድስት ቤተክርስቲያን ነች። እሷን ነው የምትነካ። ሁሉም የመጣ እሷን ነው የሚነካ። ፈጣሪ ምላሽ ይሰጣል፣ ዋጋዋንም ይሰጣታል። በጣም ነው የምታሳዝነው። ለማንኛውም ልቦና ይስጣትና ትመለስ። የምታደርገውን ነገር እስቲ ይግባት። ለራሱ ያልገባው ሰው ነው እንደዚህ አይነት ውዝንግብ ውስጥ የሚገባ፣ ለራሱም አልገባውም የሚያደርገው ነገር በጣም ነው የሚያሳፍረው። ለአሁን ያመጣሁላችሁ ፕሮግራም መረጃ ይህን ይመስላል። ክቡራን ተመልካቾቼ በሌላ በአዲስ ፕሮግራም ተመልሼ እስክመጣ ድረስ የእግዚአብሔር ሰላም ከእኔም ከእናንተ ጋር ይቆይ። ቸር ቆዩልኝ።